እነዚህ የጋዜጣና የመጽሔት ቁርጥራጮች በአንዴ ማማ አገልግሎት ላይ ይውላሉ። እነዚህ ቁርጥራጮች በምታዩት መልኩ በሰራተኞቹ ይጠቀለሉና የእጅ ጥበብ ውጤቶች ይሆናሉ።
በእንደዚህ አይነት መልኩ ቆራርጠን የምናስቀምጣቸው ጋዜጣዎች ይኖራሉ። ጋዜጣዎቹ በዚህ መሰረት dimension ኣቸው ወይም ልኬታቸው በዚህ መሰረት ተስተካክለው ይመጣሉ ማለት ነው። ከዛ በኋላ እነዚህን አይነት መጠቅለያዎችን በመጠቀም እንደዚህ አይነት የሚያማምሩ ክብ ክብ የሆኑ tube ኦችን እናመርታለን ማለት ነው። ከዛ በኋላ እነዚህን ከተመረቱ በኋላ ሁለት አይነት አካሄድ አላቸው። አንደኛው እንደዚህ እንደ ሰፌድ የሚመስሉ ነገሮችን ወረቀቶቹን እየጠቀለሉ ማምረትና ማምጣት ይሆናል። ሌላኛው ግን እነዚህ አይነት basket ኦች ወይም ከዚህ ቀደም እነዚህ የእደ ጥበብ ችሎታዎች እኛ ሀገርም በሳጠራ ሲሰራባቸው ቆይተው ነበርና እነሱን ነው ወደ ወረቀት እኛ ያመጣናቸው። ስለዚህ ሁለቱን አይነት system ይሄ አንድ በማጠላለፍ ሁለት ደግሞ በመጠቅለል እነዚህ አይነት ነገሮችን ነው የምናመርተው።
አንዴ ማማ እነዚህን የጋዜጣና የመጽሔት ቁርጥራጮችን ወደ እጅ ጥበብ ውጤቶች ለመቀየር እንዴት ተነሳ?
አንዴ ማማ ከጥር 2021 በፈረንጆች ማለት ነው ጀምሮ የመጀመሪያውን ፕሮጀክት ቀርጾ ወደ እንትን ገብቷል። ፕሮጀክቱም የእናት ፍቅር ፕሮጀክት ወይም Spirit of Mama's Love project የሚባለው ፕሮጀክት ነው። ሁለት ዋና ዋና ክፍሎች አሉት ማለት ነው። አንደኛው ጥቅም ላይ የዋሉ ወረቀቶችን የመሰብሰብ ክፍል አለው ማለት ነው። ስለዚህ በየተቋማቱ ጥቅም ላይ የዋሉ ወረቀቶች የምናስወግድበት መንገድ ልክ አይደለም። ብዙ ጊዜ በማቃጠል ነው የምናስወግደው፣ ወይ ደግሞ ወደ ቆሼ በመጣል፣ ወይ ደግሞ ዝም ብሎ መንገድ ላይ በመጣል ነው የምናስወግደው እና ይሄ አካባቢን ወይም nature ን ይጎዳል። በደንብ በሚጎዳ ሁኔታ ነው የሚወገደው ማለት ነው። ስለዚህ በዚህ መልኩ ማስወገድ ዘለቄታነት ስለሌለው እነዚህ ወረቀቶች መሰብሰብ አለባቸው ነው አንደኛው የመሰብሰብ ስራ ነው የሚሰራው ማለት ነው። ሁለተኛው ደግሞ ከተሰበሰቡት ውስጥ ሶስት አይነቶቹን specially ጋዜጦች፣ መጽሔቶችንና እንዲሁም ደግሞ ለየት ያሉ ወረቀቶችን ደግሞ እሱን ደግሞ upcycling ነው የሚባለው ወይም የተሻለ የተሻለ ትርጉም ያላቸውን product ኦች ወይም ደግሞ ምርቶች ማምረት ነው።
ጋዜጦችንና መጽሔቶችን በመጠቅለል የተጀመረው የእጅ ጥበብ ውጤቶችን የመስራት ስራ በምታዩት መልኩ እንደዚህ የሚያማምሩ እቃዎች ተሰርተውበታል። ለመሆኑ እነዚህ እቃዎች ለምን ለምን አገልግሎት የሚውሉ ናቸው የሚለውን እንመለከታለን።
አንደኛው ምንድን ነው? የስጦታ እቃዎችን ነው የምናመርተው ማለት ነው። ሌላኛው ደግሞ ቤት ማስዋቢያዎችን፣ ቢሮ ማስዋቢያዎችን እና ሆቴል ማስዋቢያዎችን ነው የምናመርተው ማለት ነው። እዚህ ላይ የአንዴ ማማ ዋና ትኩረት area ዎች የሚሆኑት የመጀመሪያው ዲዛይን ነው። ቆንጆ ቆንጆ ዲዛይኖችን መስራት ነው የሚሆነው። ሁለተኛው ደግሞ እነዚህን ዲዛይኖች properly train በማድረግ እናቶች በደንብ እንዲያመርቷቸው ማስቻል ነው። ሶስተኛው ደግሞ ትኩረት area ኣችን quality ውን ማስጠበቅ ነው ማለት ነው። ሶስተኛው እንትናችን። ሌላኛው more important ኡ ደግሞ ገበያ አፈላልጎ ገበያውን ማምጣት ማለት ነው።
እነዚህ ወረቀቶች ጠንካራ እንዲሆኑ የመጀመሪያው እንትን ኮት የምናደርጋቸው ኮላ ነው። ከዛ በኋላ ግን shiny look እንዲኖራቸው እና አንዳንዶቹ product ኦች ደግሞ ለውሃም ተጋላጭነት ስለሚኖራቸው የተወሰነ tolerate እንዲያደርጉ ወይም resist እንዲያደርጉ coating ተጨማሪ layer እንጨምራለን ማለት ነው። እዚህ በዛ መሰረት product ኦቹ መጨረሻ ላይ ሲያልቁ በጣም ጠንካራ durable product ኦችን መሆን ይችላሉ ማለት ነው።